ጠያቂ ትውልድ፣ ርዕሳችን እንደውም የማይጠይቅ ትውልድ ነው የሚል። እኛ ጭንቅላት ለመሆን ዝም ብሎ እንደ በግ የሚነዳ መንጋ ለማፍራት አይደለም ዓላማችን። ጠያቂ ትውልድ መፈጠር አለበት። አማራው መጠየቅ አለበት። ከዚህ በፊት በአማራ ላይ የተነዛውን የሐሰት ትርክት ባለመጠየቃቸው ቀዳሚዎቹ አባቶቻችን እዚህ ደርሰናል። ቢጠይቁ ኑሮ፣ ቢመራመሩ ኑሮ ዛሬ የደረስንበት የዘር ፍጅት ውስጥ አንደርስም ነበረ የሚል ነው ዓላማው። እና የማይጠይቅ ትውልድ ዛሬም እንደ ትናንቱ አለ እና ስለዚህ ጠይቁ ብለን rhetorical የሆነ ጥያቄ ነው ርዕሳችን። የትምህርት መድረክ ነው ያ። የማይጠይቅ ትውልድ እንልና ያ ሁል ጊዜ የማይቀር ርዕሳችን ነው። ግን የተለያየ ትችቶች እናቀርባለን። በኢትዮጵያ ፖለቲካ ላይ፣ በታሪክ ላይ ታዋቂ ግለሰቦች፣ ጸረ ኢትዮጵያ የሚሆኑ የአማራ ወዳጆች የሚሰነዝሯቸውን አስተያየቶች እነዚያን እንተቻለን። አንዱ ቅርብ ቀን የተቸ ነው የፕሮፌሰር፣ እንግዲህ ለውይይታችን መነሻ የሆነውን ወደዚያ ልውሰዳችሁና ዓላማውን
ምንጊዜ ሚዲያ ላይ ቀርቦ
አዎ፣ በምንጊዜ ሚዲያ ላይ የቀረበ ነበረ እና የተወያዮቹ ፕሮፌሰር መሳይ ከበደ እና ዶክተር ዮናስ ብሩ ናቸው። እነሱ ደግሞ የእነሱ ውይይት መሰረት የሆነው እዚህ ፕሪንስተን ከተማው አንድ ሌላ ስብሰባ ነበረ፣ የጸረ አማራዎች ስብሰባ፣ ፕሮፌሰር ኤፍሬም ይስሐቅ ያስተባበሩት ስብሰባ ነው። በሙሉ ጸረ አማራዎች የተሰበሰቡበት ነው። የዚያ ስብሰባ ተከታይ ነው የፕሮፌሰር መሳይና የዮናስ ብሩ ውይይት። እኛ እንግዲህ ምን ይሁን ነው፣ ኢትዮጵያ ውስጥ ያለው የተወሳሰበ የተመሰቃቀለ ፖለቲካ እንዲፈታ ምን እናድርግ ነው። እዚያ ላይ የቀረቡትን ሀሳቦች ስናያቸው ምንም አዲስ ሀሳብ የለውም። ጸረ አማራነትን በሌላ ስም ለማስቀጠል ያለሙ ናቸው። ከዚያ በፊት ሌሎች ስብሰባዎች፣ ሌላ ውይይቶች እየተደረጉ ነበረ። እነዚያን ውይይቶች የሚመራቸው፣ ስብሰባዎችን የሚያስተባብራቸው አንዱ ልደቱ አያሌው ነው። በሙሉ ጸረ አማራዎችን ሰብስቦ ኦነጋውያንን፣ የህወሀትን ሰዎች እነዚህ ናቸው። ሌላ በዚህ በአማራው ንቅናቄ የምናውቀው አንድም ሰው የለም። እና ይሄ እየገፋ ሲመጣ አንድ ነገር ማለት አለብን። እንደዚህ ያለ build up እያደረገ የመጣ ጸረ አማራ አስተሳሰብ የፋኖውን ትግል ለመቀልበስ አልሞ ነው ብለን የተነሳንበት ነው። እና እዚያ ላይ እኔ ረዥም ያንን ያደረግነውን ውይይት ይህንን መድረክ አሁን እየታደመ ያለው ሂዶ እንዲያየው እመክራለሁኝ። በዓለም አቀፍ ፋኖ አስተባባሪ ኮሚቴ YouTube channel ላይ ነው የቀረበ ውይይቱ። ውይይቶችን ሂዳችሁ እንድታዩቸው እጋብዛለሁ። እኔ ያቀረብኩትን ሀሳብ
በነገራችን ላይ አሁን ያልከውን የ YouTube channel ኡን screen ላይ አድርጌዋለሁ። ክፍል አንድ ፕሮግራሙ screen ላይ የምታዩት ነው። ጥቅምት 8 የተላለፈ ፕሮግራም ነው። በሁለት ክፍል የተላለፈ ነው። Part 1 እና part 2 አለው። Just ማወቅ ለምትፈልጉ ሰዎች International ፋኖ፣ ጽሁፉ አይታየኝም። ቀጥሎ ያለው ምንድን ነው የሚዲያው ስም?
የ International ፋኖ Coordinating Committee።
Okay፣ International ፋኖ Coordinating Committee ጥቅምት 8 2017 ላይ የተላለፈ ትምህርታዊ ፕሮግራም ነው እያሉ ነው። Screen ኡ ላይ አድርጌላቸዋል። ቀጥል ፕሮፌሰር።
በጣም ጥሩ። እና እንግዲህ እዚያ ላይ ካቀረብን በኋላ ሁለተኛው ክፍል የጥያቄና መልስ ዝግጅት ነው የነበረው። እዚያ ላይ አንዱ የተጠየቅኩት ጥያቄ ምንድን ነው? ጸረ አማራዎች አሁንም በአማራው ላይ እያሴሩ ነው። የአማራ ተወካዮችን፣ የአማራ አደረጃጀቶችን ያገለለ ውይይት ስለ ሽግግር መንግስት፣ ስለ እርቀ ሰላም አስፈላጊነት፣ ስለ ይቅርታ እየተወራ ነው። እና እንደዚህ ያሉ ውይይቶች በተደጋጋሚ እንደታየው አማራውን አግልሎ አማራ ያላቸው፣ የአማራ ትውልድ ያላቸው እንደ ልደቱ እና እንደ አቶ ገዱ አይነት እነሱን የአማራ ተወካይ ሳይሆኑ የአማራ ተወካይ፣ አማራ የተወከለበት፣ አማራ የተካተተበት ውይይት አስመስለው በማቅረብ ባለፉት 50 ዓመት በተደጋጋሚ እንዳየነው ይህንን ጸረ አማራነትን በሌላ ስም ለማስቀጠል ያለመ ነው። እና እነዚህ ሰዎች በግልጽ በአማራ ሕዝብ ላይ የዘር ፍጅት ከፈጸሙ ድርጅቶች ጋር ስውርና ቀጥተኛ ግንኙነት ያላቸው ሰዎች ናቸው። አሁንም በዚያው በግንኙነቱ የቀጠሉ ናቸው። ይህንን ሁሉ እያደረጉ ምንድን በዚህ ለአማራው እነዚህን ሰዎች በማጋለጥ ብቻ ማቆም አለብን ወይ ለሚለው ጥያቄ የመለስኩት መልስ ነው። የለም፣ እነዚህን ሰዎች በማጋለጥ ብቻ ይህንን የአማራውን ችግር ልናስቆመው አንችልም። ይህንን ሁላ ችግር እየፈጠሩብን ያሉት፣ አማራውን ለህልውና ችግር የዳረጉት የእኛው ባንዳዎች ናቸው። ባንዳዎች ቅጣት ስላላገኙ፣ ተጠያቂ ስላልሆኑ፣ በፈጸሙት ወንጀል ልክ ቅጣት ባለማግኘታቸው ምክንያት አማራን መግደል ተጠያቂነት የሌለበት፣ የአማራን ታሪክ ማጉደፍ፣ አማራን ማንቋሸሽ፣ አማራን ማፈናቀል፣ አማራን መዝረፍ ወደ ተራ የተፈጥሮ ኩነት እያደገ ነው። ይህንን ልናስቆመው የምንችል ባንዳዎችን ተጠያቂ በማድረግ ነው። እንደ ልደቱ ነው ያልኩኝ። እንደውም እዚያ ላይ ሄዳችሁ እንድታዩ ትፈልጋለሁኝ። እንደ ልደቱ፣ እንደ ገዱ ያሉትን ነው ያልኩኝ። እነሱን ለምሳሌ ለአብነት ጠቀስናቸው እንጂ እነሱን ብቻ ማለታችንም አይደለም። ሌሎችም እኔ እዚያ ላይ ያልኩት እንደውም ከ1960ዎቹ ጀምሮ ነው የሚል፣ ከ1960ዎቹ ጀምሮ በአማራው ሕዝብ ላይ የዘር ፍጅት ከፈጸሙ፣ የአማራው ህልውና እንዲያከትም ኃይል አደራጅተው ድርጅት ፈጥረው በአማራው ላይ የዘር ፍጅት ከፈጸሙ ድርጅቶች ጋር የተባበረ ሁሉም አማራ ተጠያቂ መሆን አለበት የሚልም አለ። አሁን እንግዲህ በተለየ የገዱና የልደቱ ስም የተጠቀሰው አሁንም ግንባር ቀደም ሆነው በዚሁ በጸረ አማራ ሴራ ላይ ስለተገኙ ነው፣ ሌላ አይደለም። ገዱ አንዳርጋቸው ከአንዳርጋቸው ጽጌ ጋር ሆኖ ድርጅት እየመሰረተ እንደሆነ ራሱ አንዳርጋቸው ጽጌ የሰጠውን የቅርብ ጊዜ ምስክርነት አይታችኋል። ሰምታ ምናልባት ዩሪ ቢያንስ አንተ ሳታየው አትቀርም። ሰው ሲቀባበለው አይቻለሁ። እነዚህ ሰዎች የተጠቀሱበት ለምሳሌ ለአብነት አሁንም ፊት ለፊት ሁነው በብዙ ወንጀል ከሚጠየቁ፣ በአማራው ላይ የዘር ፍጅት ከፈጸሙ ድርጅቶች ጋር ባላቸው ግንኙነት የሚከሰሱ ስለሆነ እነሱ አሁንም ያንኑ ግንኙነታቸውን ስለቀጠሉበት በግልጽ የተጠቀሱት እንጂ እኔ እነሱ ጋር ከእነሱንም በተለየ የጠቀስንበት ምክንያት የለንም። ከአካባቢያቸው ጋር ምንም የሚያገናኝ ነገር የለውም። ስለዚህ ምንድን ነው ያልኩኝ፣ እነዚህ ሰዎች ቤተሰቦቻቸውን ባለዕዳ ናቸው። ቤተሰቦቻቸው ከዚህ ከወንጀሉ የሚጠቀሙ ቤተሰብ ካላቸው መጽሐፍ ቅዱሳዊ፣ እኔ እንግዲህ ሁለት አይነት ኃላፊነት አለ፣ ሁለት አይነት ተጠያቂነት አለ። እዚያ ላይ የተነሳው ስለ ተጠያቂነት ነው። በመረጃ ላይ የተመሰረተ ተጠያቂነት፣ የፈጸሙትን ወንጀል የመረጃ ቋት ፈጥረን እዚያ መረጃ ቋት ውስጥ ሰንደን መያዝ አለብን። በእነሱ ብቻ ሳይሆን በሁሉም ከ1960ዎቹ ጀምሮ ወንጀል በፈጸመው ሁላ ነው ያልኩኝ። የመረጃ ቋት ፈጥረን መረጃ የሀገራችን ባለቤት ስንሆን፣ መንግስት ስንሆን፣ እውነተኛ መደበኛ መንግስት ሲፈጠር በአማራው ላይ የተፈጸመው ወንጀል ሁሉ ፍትህ ይጠየቅበታል። ለአማራ ሕዝብ ነው እኔ